ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ምርጥ የሆነ የሚጣፍጥ በጣም ቀላል የጾም ጨጨብሳ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን ጨጨብሳችንን ለማዘጋጀት የሚያስፈልገን በመጀመሪያ ውሃ እንደዚህ እንጨምራለን። ከዛ ጨው እንጨምራለን ማለት ነው። ጨውና ውሃውን ጨውን እናሟሟዋለን በውሃው ካሟሟን በኋላ አንድ የሻይ ማንኪያ ወይ ደግሞ አንድ ሁለት የሾርባ ማንኪያ የሚሆን ዘይት እንጨምርበታለን። ቂጣችንን በጣም ውስጡን ቆንጆ ያደርግልናል። ከዛ 2 ኩባያ ነጭ ዱቄት የተጠቀምኩት እሱን እናደርግና በደንብ ይዘን እናዋህደዋለን። እንዳይጓጉልብን መጀመሪያ በወፍራም ብጥብጥ እያደረግን ውሃውን ጠብ እያደረግን ቀስ እያለን እናላለዋለን ወይ ደግሞ እናቀጥነዋለን ሊጣችንን ማለት ነው። ከዛ እንደምታዩት በዚህ መልክ ቀስ እያለን በደንብ ካላላን በኋላ እንደምትመለከቱት በደንብ ሳይጓጉልብን በወፍራሙ ከበጠበጥን በኋላ ከዛ ውሃ ጠብ ጠብ እያደረግን ማላላት ወይ ደግሞ ቀጠን ማድረግ ሊጣችንን ለመጋገር እንዲመቸን አድርገን ማለት ነው። ከዛ በእንደዚህ በምታዩት መልክ ቅጥነቱ ይህንን ይመስላል። እንደዚህ ካደረግን በኋላ ከበጠበጥን በኋላ ከጎናችን መጥበሻ ብንፈልግ ደግሞ ምጣድ፣ የእንጀራ ምጣድ በምንፈልገው በሚመቸን መጋገሪያ ላይ አድርገን ቂጣችንን እንጋግራለን ማለት ነው። እኔ በምጣድ ነው የምጋግረው። በጣም ፍጥነት ያለው በጣም ፈጣን ቶሎ ይበስላል። እንደዚሁም ቂጣው ደግሞ በጣም ቆንጆ የሆነ ቂጣ ነው የሚሆንልን በእንደዚህ በምጣድ ነገር ወይ ደግሞ እንጀራ በምንጋግርበት ስንጋግረው ቂጣችንን ማለት ነው። ከዛ በኋላ በእጃችን ቶሎ ብለን በእንደዚህ መልክ እናደርጋለን። ብንፈልግም በጭልፋ አድርገን እርስ በራሱ ማዳረስ እንችላለን። ቶሎ ብለን እንዳያቃጥለን አድርገን ማለት ነው። ቀጠን ያለ ሳሳ ያለ ቆንጆ የሆነ ቂጣ ነው የምንጋግረው ማለት ነው። ከዛ ግልብጥ እናደርገዋለን። ገልብጠን ከደን አድርገን በደንብ እንዲበስል እንተወዋለን ማለት ነው። ከዛ እንደምታዩት ዘይት ስለጨመርንበት ውስጡ ክፍት ያለ ቂጣ ነው የሚሆነው። ውስጡም ሳይቀር የበሰለ ቆንጆ የሆነ ነው የሚሆነው። ስለዚህ በእንደዚህ መልክ ጫን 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 እንለዋለን ውስጡ ያለ አየር እንዲወጣ፣ እንደዚሁም ደግሞ ውስጡም ክፍትፍት ያለ ቂጣ እንዲሆንልን ማለት ነው። ከዛ እንግዲህ አንዱን ጋግረን ጨረስን። ከዛ ሁለተኛውን እናደርጋለን። ሁለተኛውንም እንደዛው ተመሳሳይ ሊጣችንን መጥበሻ ምጣዱ ላይ አድርገን በእንደዚህ መልክ ቶሎ ቶሎ ብለን እጃችንን እንዳያቃጥለን ቶሎ ማዳረስ አለብን ማለት ነው። ከዛ እንዲበስል መልሰን ክድን አድርገን ደግሞ እናቆየዋለን ማለት ነው። በጣም በፍጥነት ነው የሚደርሰው። ቀላል ለቁርስ ለመክሰስ የሚሆን የጨጨብሳ አይነት ማለት ነው። እንግዲህ ጨጨብሳ ብለን ስንል በጣም የምንወደው በጣም ተመራጭ የሆነ ለቁርስ ማለት ነው። እንግዲህ በተለያየ ቀደም ብሎ በእህላ እህሎች በተለያዩ ከነጭ ዱቄት በተሻለም በተለያዩ አይነቶች ሰርቼላችሁ ወደኋላ አለ። ይሄ ደግሞ በነጭ ዱቄትም እንዲሁም ደግሞ ቀላል ሆኖ የጾም ጨጨብሳ ማለት ነው። እንግዲህ ከዛ እዚህ ጋር ሁለቱን ቂጣ ጋግረን ጨረስን በፍጥነት። ከዛ እዚህ ጋር olive ዘይት እንጠቀማለን። ከዛ በርበሬ እንደምንወደው እንደምንፈልገው መጠን ሲበዛ ሲያንስ እንደምንፈልገው መጠን እንጠቀማለን። እዚህ ጋር ኮረሪማ ግማሽ የሻይ ማንኪያ ጨምሬበታለሁ። በርበሬው ኮረሪማ አለው፣ ቅመማ ቅመም አለው። ግን ኮረሪማውን ትኩሱን fresh ኡን ስንጨምር የበለጠ ይቀመምልናል የጨጨብሳ ዘይትና እንዲሁም በርበሬያችንን ማለት ነው። ከዛ በኋላ አንድ ላይ በርበሬውን ኮረሪማውን እና እንዲሁም የወይራ ዘይቱን ከበጠበጥን በኋላ ቶሎ ቶሎ እያለን ቂጣው አያችሁት፣ ቂጣው እንደዚህ ዘይት ስለጨመርንበት ውስጡ ክፍት ያለ ቂጣ ነው የሚሆነው። አብሮ ቢሆንም ልክ እንደ መለዋ ሲሆን እንደሚሆነው እንደዛ ነገር ይሆናል። ቂጣችን ላይ ዘይት ጠብ አድርገን ወይ ደግሞ ዘይት ጨምር አድርገን ሊጡን ስናቦካ ማለት ነው። ከዛ በዚህ መልክ ቶሎ ቶሎ እያደረግን ቂጣችንን ቁርስ ቁርስ እናደርጋለን። እንዳልኳችሁ በጣም ፈጣን እንዲሁም ደግሞ በጣም ቀላል የሆነ የጨጨብሳ አሰራር ማለት ነው። እንግዲህ እንደምታዩት ቶሎ ቶሎ እያልን በእንደዚህ መልክ ቂጣችንን ከቆራረስን በኋላ እንግዲህ የምንወደው በጣም በቃ በልተነው እንደገና መልሰን ብንበላው በጣም የሚመቸን የቂጣ አይነት ማለት የጨጨብሳ አይነት ነው። እንግዲህ ጨጨብሳ ብለን ስንል እንግዲህ ከልጅ እስከ አዋቂ የምንወደው በቤታችን ውስጥም እንደው አልፎ አልፎም እንደውም አዘወትረንም የምንመገበው የባህል ምግባችንም እንዲሁ ደግሞ ምግባችንም ነው ማለት ነው። እንግዲህ ከዛ በኋላ እንግዲህ እንደዚህ እንደምታዩት ቂጣውን ቆራርሰን ከጨረስን በኋላ ብንፈልግ በእጃችን ብንፈልግ በማንኪያ ልውስ ልውስ ማድረግ እንችላለን። ቅባቱ ወደ ውስጥ እንዲገባ ከፈለግን በእጃችን በደንብ እሽት እናደርገዋለን። አይ ቅባቱ በጣም ወደ ውስጥ ወደ ቂጣው ዘልቆ እንዲገባ አልፈልግም፣ እንዲሁ ብቻ ልውስውስ ይበል ካልን ደግሞ በማንኪያ ይዘን መለዋወስ እንችላለን ማለት ነው። እንግዲህ እጄ ንጹህ ነው። በእጃችን እንግዲህ ምግብ ስንሰራ እጃችን ንጹህ ነው የሚሆነው በቤታችን ውስጥ ስናዘጋጅ። ስለዚህ ይዘን በደንብ እሽት እናደርገዋለን ማለት ነው። ምኑ ጨጨብሳውን አያችሁት? Color ኡ የበርበሬው color orange color ነው የሚመስለው። በጣም ደስ ይላል። እና ብንፈልግ ደግሞ እንደዚህ ከዚህ በዛ ሲል ነው የምወደው ካላችሁ ጨመር አድርጋችሁ መስራት ትችላላችሁ በርበሬውን ማለት ነው። እኔ እንደዚህ color ኡ በጣም በዚህ መልክ ደስ ይለኛል፣ እወደዋለሁ። ቂጣ ላይ ብዙ ጊዜ በርበሬ ሲበዛ ልክ እንግዲህ በሻይም ወይም ደግሞ ነገር ነው መቼ የምንበላው፣ ስንበላው ብዙ ጊዜ ምን ያደርገናል? የሆነ በርበሬው ይበዛና እንደዚህ ልባችን ላይ እንደ ደስ የማይል ስሜት እንዲሰማን ያደርጋልና ጨጨብሳውን ጣዕም እንድናገኝ የጨጨብሳውን ቃና ጥሩ ሆኖ እንዲሰማን በርበሬ ሳናበዛ ጨጨብሳችንን ብንጠቀም የበለጠ የተሻለ ነው። ግን ደግሞ እናንተ ደግሞ እንደምትወዱት ማድረግ ትችላላችሁ። እዩት እንዴት እንደሚያምር ጨጨብሳው በጣም ልዩ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ።
ቀላል ፈጣን የጾም የጨጨብሳ አሰራር ይህን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ብዙዎቹ ጋር ስራዎቼ እንዲደርሱ ይረዳኛልና like በማድረግ አበረታቱ። ለእኔ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ አበረታቱ፣ ደግፉ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩ፣ ትወዱታላችሁ። በጣም ቀላል፣ በጣም ፈጣን የጾም የጨጨብሳ አሰራር ማለት ነው። በጣም ልዩ ነው። ከጎኑ ብንፈልግ ሻይ ማድረግ እንችላለን በምንወደው ነገር። ጋሚ ፈጣን ቀላል የጨጨብሳ አሰራር ይሄን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን።